በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አሁን ልናነበው የተዘጋጀሁት ክፍል 2 ሲሆን በዚህ ክፍል 2 ውስጥ መልእክት 3ን ብቻ አነበዋለሁ። በዚህ መልእክት 3 ርዝመት ስላለው ገጹም ወደ 98 ገጽ የሚወስድ በመሆኑ በአንድ ክፍል እንዲሆን አድርጌዋለሁ። በጥሞና እንድትከታተሉት አደራ እላችኋለሁ። መልእክት 3 በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ በመጋቢት 19 ቀን 2001 ዓመተ ምህረት። ይህ መልእክት የመጨረሻ የአፈጻጸም ውሳኔ ሲሆን የመጀመሪያውንና የሁለተኛውን መልእክት ወደ አፈጻጸም የሚቀይር ውሳኔ ነው። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና። እኔ በነጻ እንደሰጧችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለማያደርጉ በትእዛዝ ውስጥ የሚገጥማቸውን ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራም የሚጀምረው ከትንሹ ነውና። መልካም የመረዳት ንባብ ይሁንልዎ። ገጽ 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን የተመሰገነች ትሁን። አሜን። የአብርሃም የይስሐቅ የያዕቆብ አምላክ የሰራዊት ጌታ እግዚአብሔር የእኛም የአባቶቻችን አምላክ ስሙ የተመሰገነ ይሁን። አሜን። 1 ሀ መግቢያ። የፍጥረት ሁሉ ጌታ ስሙ ይክበር ይመስገን። በዓይናችን ከምናየው ከምድርና ፀሐይ በብዙ ትሪሊዮን ክብደት ስፋትና ርቀት የሚበልጡትን ከዋክብቶችን የፈጠረ፣ በሰማይ ላይ እንደማይቆጠር አሸዋ የበተነ ሁሉን ቻይ ፈጣሪ በብዙ ሚሊዮን የሙቀት ዲግሪ ሴልሺየስ የምትንቀለቀለውን ፀሐይ በአንድ ስፍራ አቁሞ ለምድርና በውስጧም አልቆ አልቆ ለፈጠረው ሰውና ፍጥረታት በሙሉ እንድታገለግል ብርሃንና ሙቀት እንድትለግስ ላደረገ አምላክ ከብርሃን እጅግ በፈጠነ ሩጫ የሚከንፉትን በቅጽበትም ለሚሰወሩት በትልቅነታቸው ከፀሐይ በብዙ ቢሊየን የሚበልጡትንም ከዋክብት ህልው ላደረገ አብ ወልድ መንፈስ ቅዱስ አሐዱ አምላክ ይክበር ይመስገንና ይህን አምላክ በምን ልክ በምን ቋንቋ በምንስ የፍጥረት ብልሃት ትገልጹታላችሁ ትመስሉታላችሁስ? ጌታችን ፍጹምና ከሕሊናችን እሳቤና ግምት እጅግ የራቀ ነው። በምንም አንመስለውም። ስንወደው፣ ስንታዘዘው፣ ስናመልከው ያኔ በቸርነቱ በበረከቱ በአባትነቱ በርኅራኄው በፍቅሩ በቅን ፍርዱ እናውቀዋለን። ስንንቀው፣ ስንክደው፣ በእሱ ምትክ ሌላ አምላክ ስናቆም የቁጣውን በትር የሚያሳርፍ ምንም አምሳያ የሌለው አምላክን በምን ትገልጹታላችሁ? ከሰው ይልቅ እንስሶች በተሰጣቸው የደመ ነፍስ እይታ የተሰጣቸውን ሥርዓተ ሕይወትና አኗኗር ሳያዛንፉ ለሰው አገልግለው ያልፋሉ። ባጭሩም ሆነ በረዘመ ዘመናቸው ፈጣሪያቸውን ያመሰግናሉ። ሰውስ የከበረው የአዳም ዘርስ እንደ ፍጥረት ልቀቱ ነውን?
እንድናስተውል አእምሮ ለሰጠን አምላክ ምስጋና ይገባዋል። ሰውን ለክብሩ ሊመሰገንበት በራሱ አምሳል እጅግ አልቆ የፈጠረ የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ይክበር ይመስገን። በአንድነቱ በሦስትነቱ የከበረ ጌታ የተመሰገነ ይሁን። በማንኛውም ፍጥረት እሳቤና ሕሊና የክብሩ፣ የግዝፈቱ፣ የጥልቀቱ፣ የብርሃን ምንጭነቱ የማይዳሰስ ጌታ፣ ሁሉን ሕልው የሚያደርግ፣ ሁሉን የሚያሳልፍ፣ ማንም በማይቀርበው ብርሃን ላይ፣ ማንም ሊያየው በማይችለው የእሳት ፍምና ምንጭ ላይ ዙፋኑን የዘረጋ፣ የገዘፉትንም ያነሱትንም የሚታዩትንም የማይታዩትንም ረቂቅ ፍጥረት ሁሉ ቅዱስ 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 እያሉ ሌት ተቀን በምስጋናቸው የሚያረሰርሱት፣ እንደ አርሞንኤም ጠል ሳያቋርጥ ምስጋናው ዘወትር የሚፈስለት ጌታ ይክበር ይመስገን። አሜን። እኔም የሥላሴ ባሪያ እጅግ ባደፈችው አንደበቴ፣ እጅግ በምታንሰው ሰውነቴ ደፍሬ አመሰግነዋለሁ። ቃሉን፣ ትእዛዙን፣ ፍርዱን፣ ተግሳጹን፣ ቁጣውን፣ በረከቱን፣ ምሕረቱን ለሰው ዘር በሙሉ ከሁሉ በሚያንሰው በእኔ ይነገር ዘንድ ፈቃዱ የሆነ የሰራዊት ጌታ እግዚአብሔር ይክበር ይመስገን እላለሁ። አሜን። የዛሬው መልእክት አዲስ ትእዛዝ፣ አዲስ መልእክት የሚመነጭበት ሳይሆን ቀድመው በተገለጹት አንደኛና ሁለተኛ መልእክቶች እንደተገለጸው፣ በልዑል እንደተወሰነውና እንደታዘዘው እኔም ሳይጨመር ሳይቀነስ እንደገለጽኩላችሁ ሁለቱም መልእክቶች የሚወቅሱ፣ ፍርድን የሚገልጹ ናቸው። የሰራዊት ጌታ ፍርድ በመጻኢ ሕይወታችን ላይ ምን እንደሚመስል፣ በየትኛው ተግባራችን ላይ እንደተመሰረተ ጠቅልሎ የሚገልጽና ፍርዱንም የሚያሰማ፣ ለንስሐም ዕድል የሚሰጥ ነው። የቅጣቱንም ሁኔታ የሚገልጽና ጅምሩንም በግልጽ እያሳየ ያለ ቀጣይነቱንም የሚያሳይ ነው። ታዲያ ይህ መልእክት ለምን ተጻፈ የሚል ጥያቄ ሊኖር ይችላል። በእርግጥም ሊጠየቅ ይገባል። በአንደኛው መልእክትና በሁለተኛው መልእክት የሰፈረው የጌታ ቅን ፍርድ ውሳኔ አፈጻጸሙን፣ ጥልቀቱን እናም የሚመጣውን ውጤት የሚገልጽ በመሆኑ ይህ መልእክት ደግሞ የተበተነውን ለመሰብሰብ የተሰበሰበውን መልካም ፍሬም ለመሸከፍ ነው። በዚህ መልእክቴ የሁለቱንም መልእክቶች አፈጻጸም በዝርዝር ለመግለጽና በመላው ዓለም ላሉ ሕዝቦች ሁሉ እንደየአደረጃጀታቸው የተፈጻሚነቱን ዝርዝር እንዲያውቁ፣ በቅጣቱም ሆነ በምሕረቱ የተጎበኙ ሁሉ ሊያደርጉ ስለሚገባቸው ዝርዝር መመሪያና ማረፊያ መደምደሚያ ለማስቀመጥ የታሰበ ነው። በአምላኬም ይህንን እንዳደርግ የታዘዝኩት ስለሆነ ነው። በዚህ መልእክት እዚህ ላይ አንዳንድ ማብራሪያ ያስፈልጋል። በየንባቤ መሃል ከቅዱስ ቃሉ ከእግዚአብሔር ቃል ወይም ኃይለ ቃል ከሚገለጽበት ከ80 አሐዱ መጽሐፍ ቅዱስ ውስጥ አንዳንድ ልታነቧቸው የሚገቡ ጥቅሶችን ቁጥራቸውና ምዕራፋቸውን እገልጻለሁ። በዚህ መልእክት ለሁሉም መንግስቶች፣ ድርጅቶች፣ መንፈሳዊ ተቋሞች፣ ቡድኖች፣ ግለሰቦች፣ ማህበሮች፣ ክፍለ አህጉሮች፣ አገሮች በሁለቱም መልእክቶች ውስጥ ለሚመዘኑ በልዑል